ማነህ ዛፉ? ነገ ላይ ምን እንዳለ የልን እስቲ። ፒያሳ የታክሲ ሰልፍ አለ እንዴ? እነዚህና ሌሎችም መሰል ተረቦች በዕለት ተዕለት ወዲህ ወዲያው ከሚያጋጥሙት ኃላፊ አግዳሚዎች የሚሰነዘሩበት የቁመቱ መርዘም ላይ ያነጣጠሩ ቧልት አዘል አስተያየቶች ናቸው። ድንገት ሲያዩት የሚደነግጡም አይጠፉም።
አጫጭሮቹም ደግሞ እንደዚህ ልብሳቸው በስመ አብ ወወልድ ወመንፈስ ቅዱስ ምናምን ነገር ሰይጣን ነኝ እንዴ ያክል በስመ አብ መባለው ምንድን ነው እላቸዋለሁ።
ወዳጃችን እንዳሻው ጋሹን ይተዋወቁት። ትውልዱ በምዕራብ ጎጃም ባህር ዳር ዙሪያ አካባቢ የሆነው እንዳሻው እድሜው 25 ዓመት፣ ቁመቱ 2 ሜትር ከ2 ሳንቲሜትር፣ ክብደቱ 96 ኪሎ ግራም ሲሆን የጫማ ቁጥሩ ደግሞ 47 ነው። አዎ፣ እንዳሻው የሚጫማው ጫማ 47 ቁጥር ነው።
ጫማ እንግዲህ ያው 47 ቁጥር ነው የምለብሰው። ይህንም ያው በሰው በሰው በጓደኞቼ ምናምን ነገር አምጡልኝ ጫማ ተቸግሬያለሁ በሚል ነገር አስተዋጽኦ አድርጌ እየተናገርኩ ያንንም በእርዳታ ነገር በግለሰባዊ ማለት ነው ያመጡልኛል፣ ለብሳለሁ። ገበያ ላይ ወጥቼ ስለብስ 2 ወር ወይም አንድ ወር ምናምን አይቆይም። የመበጠስና ወይም ስፌቱ የመቀደድ ባህሪ አለው። ቶሎ የማለቅ ችሎታ የለውም። ይህም ታዲያ ራሱ ያው ውጭ ላይ አንድ ጓደኛ አምጥቶልኝ እና 2 ዓመት ሊይዝ አሁን ግንቦት ላይ ነው የቀረው። ሶሉም ከእንደገና ተቀዶ አስቀይሬ ምናምን ነገር።
ከልጅነቱ አንስቶ ከእድሜ ኩዮቹ በተለየ መልኩ ቁመቱ ረዘም ያለ እንደነበር የሚያስታውሰው እንዳሻው በአስራዎቹ የእድሜ ክልል ውስጥ እያለ የሚጫማው ጫማ 43 ቁጥር ነበር።
በፊትም የአስራ ምናምን ዓመት ሁኜ 43 ቁጥር ነው የምለብሰው። Brother የሚለብሰውን እለብስ ነበረ በፊት ማለት ነው። ከዛም በኋላ ከፍ እያልኩ ስሄድ ከነሱም ከፍ እያልኩ ስሄድ ትንሽ የመያዝ ጎንና ጎን የመያዝ በቃ እንትን አመጣ። የሱ ጫማ already በቃ ጠበበ ማለት ይቻላል ማለት ነው። ሰጦኛል አልለብሰውም፣ ሰጦኛል አልለብሰውም። ከእንደዚህ አይነት በቃ ዛም በኋላ በቃ አበቃላለሁ ለመልበስ ምናምን ነገር ፍለጋ ገባሁ ራሴ በገበያ ላይ ምናምን።
አሁን ላይ በሚኖርበት መነን አካባቢ ቁመቱ ላይ ትኩረት ባደረጉ ቅጽል ስሞች እንጂ በመደበኛ ስሙ ማንም የማይጠራው እንዳሻው በሚያልፍ በሚያገድምበት ሁሉ ሰዎች ቁመቱን እያዩ የሚሰነዝሩበት ተረብና ቧልት እምብዛም እንደማያስጨንቀው ይናገራል።
ዛፉ ዛፉ ይሉኛል፣ አቤት እላቸዋለሁ። ጣራው ላይ ምን አለ ይሉኛል፣ መኪናው ላይ ማለት ነው። ቆሽሾ ላሳጥበው እላቸዋለሁ። ኧረ ምንም እንዴ ቅር የሚለኝ ነገር የለም። እናም ሰዎቹ አንዳንዴም አለፍ ስል እንዲህ ቤተክርስቲያን ሲሄድ ያዩኛል ከላይ እስከታች አይኔ እንዲህ መለስ ስላለሁ አንዳንዴ ቢያንስ ትንሽ አይን ታይ ለማየት ስለሚከብድ እንዴት ስታየው ካየህ በቃ አይንህን ነው መለስ ስታደርግ እና የዛን ሰዓት ኩራት ይሰማኛል እንጂ አላፍርበትም። እንዲያውም ኮራ ብዬ ቀጥ ብዬ ምናምን ነገር የመጓዝ።
ይሁን እንጂ የቁመቱ መርዘምና የእግሩ መተለቅ አልባሳትን በተለይም ደግሞ ጫማዎችን እንደ ልቡ እንዳያገኝ በብዙ ፍለጋና ድካም ሲያገኝ ደግሞ እጥፍ ዋጋ እንዲከፍል እያደረገው እንደሆነ ነው እንዳሻው የሚናገረው።
ዋናው ነገር ትንሽ የሚቸግረኝ ጫማዎች ብቻ ናቸው እንጂ በአቋም ሆነ በአጓጓዝ በአምን የሆነ የአካላት ድካም ምናምን ነገር ብዙም አይሰማኝም፣ የለኝም። Normal እግዚአብሔር ይመስገን ያው ጤነኛ ነኝ፣ ከምንም ነገር ነፃ ነኝ። ግን ልብሶችም አንዳንዴ ቶሎ ቶሎ የማግኘትም እንትን አለም። በልብሱ እንኳን ላገኝም ብልም ትንሽ ችግር የለውም እንደ ልቤ ባላገኝም፣ ጫማው ግን በጣም አስፈላጊ ችግር ውስጥ የሚከተኝ ማለት ነው። Normal አሁን ለምሳሌ መካከለኛ ለሰዎች 340 ብር ከ50 ብር ነው ገዝተው የሚወስዱት። ለእኔ በሁለት እጥፍ 6 ከ80 ተብሏል። ያም ሆኖ ተቸግረን ምናምን ነገር ፈልገን ብንሰራልን ምናምን ተብዬ ማለት ነው።
አሀ። እንዴት ነህ?
ሰላም ነው?
ሰላም ነው። እንዴት ነህ?
አለን አለን።
ሰላም ነው።
ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን።
አቻሬ ከእንዳሻው እድሜ በላይ ለሚሆን ጊዜ ጫማ ሲሰራ የኖረ ባለሙያ ነው።
ይሰማሃል ግን?
አዎ ይሰማኛል።
ነው በስልክ ላውራ
ወይ ወንበር ላይ ከፍ ብትል አንተ።
አንቺ እሱ ነገር አንቺ እስኪ እዚህ ላይ ካልወጣሁ አይሆንም።
አዎ ወንበር ላይ ካልሆነ
እስኪ አሁን እኩል ነን።
አሁን ይሰማኛል።
በእርግጥም የእንዳሻው እግር በ46 ቁጥር ጫማ ውስጥ መቀመጥ እንደማይችል ለክቶ ያረጋገጠው አቻሬ 47 ቁጥር ሽፍን ጫማ መስራት አስቸጋሪ መሆኑን ጠቅሶ ለእንዳሻው በእግሩ ልክ ሁለት ክፍት ጫማዎችን እንደሚሰራለት ቃል ገብቶለታል።
እኔ አሁን form የሚባል ነገር አለ። Form ማለት ምንድን ነው? መወጠሪያ ነው። ይሄ እግር ይመስለው ቅርጽ ያለው እሱ እኔ እስከ 46 ነው ያለኝ። ያንተ ደግሞ ስንት ነው? 47 ነው። ስለዚህ 47 ሆኖ ከጎን ሰፊ ነው እና ሽፍን ጫማ እሰራለሁ ብዬ አሁን ቃል አልገባም። ህዝብ ፊት ገብተዋል። እኔ ቃል የምገባልህ ምን መሰለህ፣ ክፍት ጫማ ፈጠራዬን ተጠቅሜ በ handmade sole ኦች በ handmade ስራ ክፍት ጫማ 47 ቁጥር ሁለት ጫማ እሰራለሁ።
እንዳሻውን በማግኘቴ እንደው እንደ እድል ነው የምቆጥረው። ምክንያቱም መሰለህ ማንኛውም ሰው በሙያ ውስጥ ብዙ ሙያተኛ አለ። በሙያ ውስጥ challenge የሚያደርገው ነገር ሲያገኝ ደስ ይለዋል እና ከዚህ አንጻር ሳየው እድለኛ ነኝ። አሁን እንግዲህ እኔ ገና ቃል ነው የገባሁት፣ አልሰራሁትም። በተለይ ክፍት ጫማውን እንደምሰራው እርግጠኛ ነኝ። እኔ እንግዲህ ከ25 ዓመት በላይ በዚህ ሙያ ቆይቻለሁ። ይሄ አያቅተኝም፣ እርግጠኛ ነኝ። እችን ክፍት ጫማ አንድ ሳምንት ጊዜ ትሰጠኛለህ።
Okay፣
በሁለት color ሽፍኑን መፍትሄ እስክናገኝ ድረስ እነዚህን ታደርጋለህ ማለት ነው።
በሁለት color በዛኛው ቆያለሁ።
ግዴለም ደግሞ ሽፍን ጫማም እንደምሰራልህ ወደፊት እርግጠኛ ነኝ።
በጣም በጣም ተስፋ አደርጋለሁ።
እሰራልሃለሁ። ውጭ ካሉ ጓደኞቼ ጋር መካከርና form ኡ የሚመጣበትን መንገድ አፈላልጋለሁ።
Okay፣
ለአንተ ስል ማለት ነው። እሺ።
በጣም እጅግ ነው አመሰግነው።
ኧረ ቁጭ ቁጭ ብለህ ይሻላል።
እንግዲህ አንተ ኑርልኝ።
ቁጭ ብለህ ይሻላል። እሺ እሺ ወንድሜ፣ ችግር የለም ችግር የለም።
በጣም ነው የማመሰግነው። ብቻ ስለዚህ ያው እንግዲህ በጤና ኑርልኝ አንተ።
የጫማ ስራ ሙያ በሀገራችን ከፍ ያለ ደረጃ ላይ ደርሷል የሚለው አቻሬ ከፍ ባለ ቁጥር ሽፍን ጫማዎችን መስራት ለምን አስቸጋሪ እንደሆነ ይናገራል።
አሁን ችግሩ ገብቶሃል አይደለም? ለምን ሽፍን አልሰራልህም አልችልም ያልኩበት ምክንያት መሰለህ። ይኸውልህ እንዲያውም ላሳይህ። ይኸውልህ form ማለት ይሄ ነው።
እሺ okay፣
Form ያልኩ ነገር ይሄ ነው። አሁን ይሄ 38 ቁጥር ነው። በጣም ትንሽ ቁጥር ነው።
ትንሽ ቁጥር
እንደዚህ እስከ 46 አለኝ። ያንተ ደግሞ ስንት ነው?
47
47 ነው። ስለዚህ ይሄ ከሌለ ማንኛውም ሰው ጫማ ሊሰራ አይችልም። አዲስ ጫማ ማለት ነው። ገብቶሃል? በተለያዩ ነገሮች ጫማ የሚቸገሩ ብዙ ሰዎች እኔ ጋር ይመጣሉ። እንደ ሙያ አያቅተኝም፣ ግን material ማግኘት ላይ ከፍተኛ ችግር አለ። በጣም ከፍተኛ ችግር አለ። እኔ 100 ቁጥርም sole ካለ 100 ቁጥር form ካለ መስራት አያቅተኝም። እዚህ ጋር አያይዤ ልነግርህ የምፈልገው ነገር ምን መሰለህ? የውጭ ሀገር ጫማዎችና የእኛ ሀገር ጫማዎች ልዩነታቸው በ material አቅርቦት፣ በሙያ ማንኛውንም አገር ዜጋ ጫማ ጣሊያን አሁን እጅግ በጣም ምርጥ ጫማ ነው። አውሮፓ ጠቅላላ፣ አሜሪካ፣ ብራዚሎችም ጥሩ ናቸው። የእነዚህም ሁሉ ሀገር ባለሙያዎች እኛ ሀገር መርካቶ አንድ በቅጡ እንኳን ትምህርቱን ያልተማረ ጫማ ሙያተኛ እሱን ቁጭ አድርገው ስሩ ብትላቸው ለሁሉም አንድ አይነት material ቀርቦ ስሩ ብትላቸው እኩል ይሰራል። ለምንድን ነው የኛ ጫማ ከሌላው ዓለም አነስ ያለው? እቃ ለማግኘት ነው። ባለሀብቶች በዚህ ላይ ትኩረት አይሰጡም። መንግስትም ትኩረት መስጠት አለበት።
ወዳጃችን ወደፊት የሚያግዝ የሚደግፈው ቢያገኝ የ modeling ኢንዱስትሪን ተቀላቅሎ ማስታወቂያዎችን የመስራት ውጥን ያለው እንዳሻው አሁን ላይ በቀለም ቅብ፣ የኮርኒስና ሌሎችም መሰል ስራዎችን በመስራት ነው ራሱን እያስተዳደረ የሚገኘው።
አንገት እንዲያምር።
ለማንኛውም ግን የቤት እድሳት አስቤያለሁ።
Okay፣
ኮርኒስ የሚቀባ ሰው በፀጉርህ እንዲህ እንዲህ ልቀባልኝ አችልም?
ግን እደርሰዋለሁ። እስኪ አታደርሰውም? እስኪ ሞክራለሁ።
እስኪ ኧረ በስመ አብ በፀጉር ትችላለህ።
ነገሩ አዎ ትቀባለህ፣ ችግር የለውም።
በፀጉር።